ፈጣሪ አላህ አንድ አይደለም፣ በቁርአን አስተምሮ አንድ አይደለም፣ አንድ በላይ ነው እያልክ ነው አይደል?
ጎበዝ።
ብዙ ጊዜም እንደዚህ አይነት ነገሮች ከክርስቲያን ወገኖቻችን ይመጣሉ። ብዙ ጊዜ
ቁርአን የአላህ ቃል ነው አይደለም? ቁርአን የአላህ ቃል ነው አይደለም?
አይደለም። የማመር ቃል ነው። የማመር ቃል ነው።
እሺ መረጃ
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
እዚህ ጋር ምን እያለ ነው? ሱራ 23 ሱረቱ አልሙእሚኒን የአማኞች ምዕራፍ ላይ ቁጥር 14 ላይ በዚያ ጠብታዋን የ40 ቀን የረጋ ደም አድርገን ፈጠርን ይላል። ፈጠርን፣ ፈጠርኩ አይልም፣ ፈጠርን ነው የሚለው። ይሄ ብዛትን አያሳይም።
እሺ የኔ ወንድም አዳምጠኛ።
አሻሚ እነዚህ ምንድነው? አሻሚ ፈጠርን።
ያው አንዴ አዳምጠኝ። አላህ በቁርአን ውስጥ ማን ነው ከፈለ ሱረቱል ዛሪያት ላይ ማን ነው إنا كل شيء خلقناه بقدر ይላል። እኛ በውሳኔ ሁሉንም ነገር ፈጠርን። ስለዚህ አላህ ራሱንም ሲናገር ራሱንም ሲጠራ እኛ ብሎ ነው የሚጠራው። ገብቶሃል አይደለ? እንጂ ራሱ ብቸኛ ነው። ራሱን ለማክበር የፈጠረው የውም ራሱን ለማክበር የተጠቀመበት ቃል ነው። ገብቶሃል?
ምኑ ጋር ነው እኔ ራሴ ላከብር ነው እንደዚህ ያልኩት ያለው?
አንተ ሰውዬ
ወንድም አንዴ እድል ስጠኝ እስኪ። አንዴ አንዴ።
ታወራለህ፣ ቆይ ታወራለህ፣ ቆይ አንድ ነገር ላሳየትና ትቀጥላለህ። ቆይ
እሺ፣ እጠብቃለሁ።
እሺ ወንድሜ ይሄ ይታይሻል? ሱራ 16 ይታይሻል? የንብ ምዕራፍ ላይ ያለው የንቦች ምዕራፍ።
እሺ።
Okay፣ ምን ይላል እዚህ ጋር? በአላህ እንምላለን ይላል። በአላህ እንምላለን ይላል። ማን ናቸው በአላህ የሚምሉት?
ከአንተ በፊት ወደ ነበሩት ህዝቦች። መሐመድ ይሄንን መልስልህ።
አይመልስልኝ። ቆይ በአላህ እንምላለን።
መናገር አልችልም።
እሺ አንድ መጨረሻ ደግሞ ላሳይሽ።
መሐመድ መልስለት፣ መልስለት። አንተ መሐመድ ካወቀ
Okay፣ አንድ እድል ስጠኝ እስኪ አንዴ እሷን ተፋታትና እኔ ወደ እኔ ና እስኪ።
በቃ እሺ mute እሺ እሺ ቀጥል brother።
አደርጋለሁ እኔ።
ይመስለኛል የአንተ ሀሳብ ፈጣሪ አላህ አንድ አይደለም፣ በቁርአን አስተምሮ አንድ አይደለም ሶስት ነው ብለህ እያልክ ነው። እንደ ምሳሌ የሚያቀረብካቸው ነገሮች እሺ ሁለት እሺ ከአንድ በላይ ነው ብላል።
ሶስት ነው አላልኩም። መቶ ነው ራሱ።
ባጭሩ ከአንድ በላይ ነው እያልክ ነው አይደል?
ጎበዝ።
ብዙ ጊዜም እንደዚህ አይነት ነገሮች ከክርስቲያን ወገኖቻችን ይመጣሉ። ብዙ ጊዜ ስለማውቀው ነው እኔ። ምን ይባላል አንዳንዶች እንደውም ስላሴ ነው የሚያሳየው ብለው የሚሉም አሉ።
ኧረ በስመ አብ ወመንፈስ ቅዱስ በል አንተ። ቆይ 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 እንዴት ነው?
የሚሉ አሉ። ምሳሌ ነው እኮ እኔ ሌላ ወገኖች ሲሉ
አምላክ እኔማ በዚህ አትመስል። እኔ ደስ ደስ አይለኝም። ቀጥታ ዝም ብለህ አውራ የራስህ መጽሐፍ።
እሺ፣ አንድ ያስጨርሰኝ። እሺ ይሁንልህ፣ እሱ ችግር የለውም። ከአንድ በላይ ነው ብላል። ለዛም ምሳሌ ደግሞ ይሄን አደረግን ይሄን አደረግን።
አዎ guys ይሰማችኋል? እኔ እየተሰማኝ አይደለም።
እኛ ደግሞ አይሰማም፣ ድምፅ አይሰማም።
ተቋርጠ ነበር። አሁን ያልከውን ደግመህ ንገረኝ።
እንደ ምሳሌ አላህ አንድ አይደለም ለሚለው እንደ ምሳሌ ያቀረብከው ነገር እኛ ይሄን አደረግን ይላል ነው አይደል ያልከው?
አዎ አንደኛው ማሳያ እሱ ነው።
አዎ እንደ ምሳሌ ያቀረብከው እሱን ነው። እኛ ደግሞ እያልን ያለ ነው አላህ ራሱን ሁለትም አድርጎ ይጠራል። ራሱን ነው ብቻውን ነው እኛ ያለው ብለንሃል። ይሄን አንተ አደለም ብለሃል። ግን እናንተ ደግሞ ስለ ስላሴ ስታወሩ ሶስትን ፈጣሪ እንደ አንድ እናመልካለን፣ ይሄን ሀቅ ነው ብላችሁ ተቀብላችሁ እየኖራችሁ ነው።
ሶስት ፈጣሪ ልንገርህ፣ አሁን አንተ ምን እያወራህ ነው? ውሸት እያወራህ ነው።
ሶስትን አካል አስጨርሰኝ። አንዴ አንዴ ሶስትን አካል
በቃ አንተማ ቆይ ልንገርህ፣
በስመ አብ ወልድ በመንፈስ ቅዱስ ይሄን ሶስት አካል እንደ አንድ እየተገዛችሁ
አዳምጥ። አሰማም አታዳምጥም?
ቀጥል ቀጥል ቀጥል። ይኸው አዳምጣለሁ።
ልወጣ ፈልጋል ማለት ነው።
ሰበብ አድርገህ እንዳታስወጣኝ፣ ሳታስጨርሰኝ ሰበብ ፈጥረህ አታስወጣኝ።
መልስ የለህም፣ ልትወጣ ፈልጋል ማለት ነው። No አላስወጣህም፣ እኔ አላስወጣህም። አንተ ራስህ ልትወጣ ፈልገህ ነው እንጂ።
ይኸውልህ No, አልወጣም።
mute አንድ mute
እኔ እኔ አዳምጥሃለሁ። እሺ ይኸው ቀጥል።
በቃ አንተ ሲጀመር ልንገርህ፣ አንተ ውይይት የምችል ሰው አይደለም።
አዳምጥሃለሁ። ቀጥል ቀጥል።
እንዲሁ የገባው ሰውን ለመዝለፍ ነው የገባው።
No ትፈራላችሁ እኮ ይኸውልህ፣ የሚጋፈጣችሁ ሰው ሲመጣ ትፈራላችሁ።
ምንድን ነው የምፈራው?
ሁሌም ማያውቁ ሴቶችን አስገብተህ አንተ ዝም ብለህ
ምንድን ነው የምፈራው? እኔ እኮ ያስቆምኩህ ፈርቼ አይደለም። አይደለም ያልተጻፈውን
ላዳምጥህ እያለ አይደለ? ተረጋጋና ያዳምጥ።
እሺ ያዳምጣለሁ። እኔ ቀጥል።
ያው አንተ የማየው fallacy አታውራ። ጃቢር አንድ ጊዜ please።
እሺ ቀጥል አልኩህ እኮ።
አይ ያኛው እየገባ ስለሆነ ነው። አንተ ስታወራ fallacious ነገር አታወራ። ክርስቲያኖች የማያምኑትን ነገር ሶስት ፈጣሪዎች ነው ብለህ አታወራ። እኛ ሶስት ፈጣሪ አለን አላለምም፣ ወደፊትም አለንም። አንዱ ፈጣሪ በሶስት
ለእሱ እኔ መረጃ እሰጥሃለሁ። በመጽሐፍ ቅዱስ መረጃ እሰጥሃለሁ።
አዳምጥ። አሁን discussion የራስህ ትመልሳለህ። ቆይ እኔ አሁን ያንተ ኧረ በጌታ ስም mute አድርግ እስኪ። ትልቅ ሰው አይደለ? አደከምከኝ ጌታ።
አንተ የምታደግመው አይታይህም።
በቃ አንተ ውረድ አንተ።
እሺ ቀጥል።
አናግረው። ለምንድን ነው የምታወርደው?
አይ በቃ ሲያድግ ይመጣል። አድግ ከላይ ሐሙድም ስላለ ከሐሙድ ጋር እንቀጥላለን። ሲያድግ ይመጣል።
እኔ ላውራ፣ እኔ ነኝ። ቆይ።
ሐሙድ ይቀድማል። ቆይ ሐሙድ ይቀድማቸዋል። ሐሙድ ምናልባት እናንተ እንድታወሩ ከፈቀደ
እኔ አንድ ቃል ብቻ ነው፣ አንድ ብቻ ነው የማወራው። እኔ ብዙ አላወራም።
አንተ ልትሳደብ ነው የገባው አውቃለሁ። እኔ mute አድርግ።
መሳደብ አልሳደብም። እኔ ብዙ ብቻ ብዙ አላወራም።
Mute አድርግ።
ቆይ አይደለም፣ አላህ ቁርአን ላይ አንድ ነኝ ብሎ ያወራበት ቦታ የለም ብለህ እያወራክ ነበር ቅድም። እኔ ደግሞ እኔ አላህ አንድ ነኝ ተገዙኝ ሚል ቦታ ያመጣልሃለሁ። አንተ ደግሞ ኢየሱስ ክርስቶስ እኔን አምልኩኝ ያለበት ቦታ ታመጣልኛለህ።
Okay፣ አንተ አለ የምታመልከው አለ አምልከኝ ብሎ ነው።
እኔ አላህ አንድ ነኝ።
ገባኝ። ጎበዝ፣ ጥሩ ጥሩ እኮ ነው ያልከው፣ መልካም ነው ያልከው። ቆይ ስማኝ፣ አንተ አላህ ስማኛ፣ ሰማሁ እኮ ሰምቻለሁ።
አንድ ያስጨርሰኛል። እኔ አላህ አንድ ነኝ፣ እኔን ተገዙኝ ይላል።
አንተ አላህን የምታመልከው አላህ አምልከኝ ብሎ ነው? መልስልኝ። አላህ አንተ የምታመልከው አላህ አምልኮኝ ብሎ ነው?
በትክክል አምልከኝ ብሎ ነው ማምልከው።
Okay መልካም።
ቁርአን ላይ ደግሞ
መልካም ጎበዝ። ቆይ ቆይ በቃ ሰማሁ እኮ፣ ሰማሁ እኮ።
እኔ አላህ አንድ ነኝ ተገዙኝ ይላል።
ሰምቻለሁ፣ አዳምጠኝ።
አንተ ኢየሱስ ክርስቶስ አንድ ቦታ ታመጣልኛለህ ወይ ነው?
ሰምቻለሁ፣ አዳምጠኝ።
በቃ የምታመጣልኝ ከሆነ ይኸው ላምጣልህ እኔ።
እንዴ አዳምጠ፣ ምንድን ነው የምትጮኸው?
እሺ።
ስለዚህ አንተ የምትለው አላህ ራሱ በአካል መጥቶ በዛን ጊዜ ለነበሩ ሰዎች አምልኩኝ ብሎ ነግሯቸዋል እያልክ ነው አይደለ?
ኢየሱስ ክርስቶስ ኢየሱስ ክርስቶስ በአካል ነው ያለክ አንተ?
ቆይ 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 ቆይ
ኢየሱስ ክርስቶስ አንተን በአካል ነው ያለክ?
ቆይ ቆይ ቆይ፣ no no no። ስለዚህ አንተ ታዲያ
ቃል ብሎሃል ወይ? እሺ።
ታዲያ ቃል በቃል ለምን ትላለህ ታዲያ?
አንተ ብሎ እኔ መረጃው ነው ማመጣው ቁርአን ላይ።
እኮ። ስለዚህ በዛን ጊዜ
ቁርአን ላይ አመጣልሃለሁ። ቅድም እያልክ ነበራ።
አዳምጥ። አቦ ሰውዬ በጌታ ስም ላስወርድህ ነው፣ ትንሽ ይቀረኝ፣ እኔ ትዕግስት ያልቋል።
እኔ እንደፈለክ
አዳምጣ። ስለዚህ አዳምጠኝ። ስለዚህ አላህ ቃል በቃል መጥቶ ለመሐመድ አምልከኝ ብሎት ነው የምታመልከው?
ለአንተን ብሎ ነው እንደምታመልከው? እሺ መልስልኝ።
አንተ እኮ ነው ያልከው። እኔማ እንደዛ ነው ያልኩት እኮ። አንተ እኮ ነው ያልከው ቃል በቃል ካልሆነ አምላክ አይደለም ማለት አይደለ?
ቁርአን ያላ ቃል አይደለም።
በቁርአን እኛ ሙስሊሞች በቁርአን አላህ አምልኩኝ ያለበትና
አዳምጥ። አንድ ቆይ፣ እኔ ከአንድ ሰው ጋር
ቁርአን ያላ ቃል ነው አይደለም? ቁርአን ያላ ቃል ነው አይደለም?
አይደለም። የማመር ቃል ነው። የማመር ቃል ነው።
እሺ መረጃ አምጣ፣ መረጃ ስጠኝ። መሐመድ የኔ ቃል ነው ያለበትን መረጃ ስጠኝ።
እኮ ያሳየህ ነው። ተረጋጋ።
ስጠኝ። የኔ ቃል ነው ያለበትን ስጠኝ።
መልካም።
ቀጥታ የኔ ቃል ነው ይሄ ቁርአን የኔ ቃል ነው ያለበትን ስጠኝ።
መልካም። ይኸው ላሳይ እኮ ነው። አሁን አንተ ግን ምን ታሳየኛለህ? አላህ ቃል በቃል መጥቶ እኔ አምላከኛለሁ ታሳየኛለህ፣ አምልኩኛለሁ ማለት ነው።
መጽሐፍ ቅዱስ ታዲያ ውድቅ ሆኗል። እንደዛ ከሆነ ቃል በቃል ነው አምልኩኝ ያለክ መጽሐፍ በመጽሐፍ አይደለም አታምንም?
እኔ በቃል በቃል አላምንማ። አንተ ነው ቃል
በመጽሐፍ አታምንም ወይ? በመጽሐፍ ታምናለህ አንተ?
አንተ ነህ እሱን የምታምነው። አንብበው ይሄን፣ ለማንኛውም አንብብ ይሄን።
በመጽሐፍ ቅዱስ አታምንም?
አምናለሁ። ለምን አላምንም? ይሄን አንብብ።
እሺ።
አንብብ።
አንብብ። ምን ይላል?
አንብብ። አንተ መጽሐፍ ነው።
ቁርአንን የተከበረ መልእክተኛ ቃል ነው። ቁርአን ነው የተከበረ መልእክተኛ ቃል።
ቁርአን እያለ አይደል? እዚህ ጋር የቁርአን አይልም? ይሄ የቁርአን አይልም?
እሺ።
ማን ነው መልእክተኛ? መልእክተኛው ማን ነው?
የመልእክተኛ ቃል ነው ቁርአን ነው የሚለው።
እኮ ረሱሉ ማን ነው? ረሱል የተባለ በእስልምና ረሱል ማን ነው? በቁርአን ውስጥ።
ተው ተው፣ እሱ ሌላ ያንተን ጉግል እዛ ውሰድልኝ።
ወንድሜ ይሄ ሐዲስ ነው። ሐዲስ የመልእክተኛው ቃል ሐዲስ ነው።
ሐዲስ ነው።
ዝም ብለህ
ቁርአን አምጣልኝ። ይሄ ቁርአን አይደለም።
መሐመድ ማን
አይደለም። አንዴ አንድ
ቁርአን አይደለም ይሄ ሲጀመር ቁርአን አምጣ።
ቆይ ቁርአን እሱ ቁርአን የተከበረው መልእክተኛ ቃል ነው የሚለው ቃል በቃል።
አረብኛ ነው። አረብኛ ነው አምጣው። አረብኛ ነው አምጣው። ቁርአን
ይኸው ይኸው።
እሺ፣ የት አለው? ከፍ አድርገው።
አንዴ ማውራት እችላለሁ? ሰላም ብያለሁ።
አይ ተረጋጉ። አንድ ሰው ብቻ ነው guest ኡ በሙሉ ሙስሊም ነው። እኔ አክብሬያችሁ ነው እያስገባችሁ ያለው። ቀስ ብላችሁ ተረዳዱ። እሺ ሁላችሁም።
Okay፣ ችግር የለውም፣ ችግር የለውም። አሁን ባነሳው ላይ ክቡር መልእክተኛ ቃል በሚለው ላይ ማውራት እንችላለን።
አንብብለት። አረበኛውን አምጣ ስላለ ኤ ምንድን ነው ኤ ነው ምናምን ኤች አረበኛውን አንብብለት። ወይ ሳይ ወረደ። ቆይ መልሰዋለሁ። ኔትወርክ ነው። ቀጥልሽ። እስከዛ ድረስ ማን ነበር ልታወራ የነበርከው? መክፈት የሚችል
ችግር የለውም፣ ችግር የለውም። እንዴ ትልቁ ላይ ታደርግኛለሽ?
እሺ። ሱራ ስንት ነበር? 89።
ችግር የለውም፣ አሳይሻለሁ። ችግር የለም፣ እኔ አሳይሻለሁ። Okay። እሺ፣ I think እዚህ አንቀጽ ላይ ነው አይደለ? إنه لقول رسول كريم የሚለው ነው ያመጣው አይደል? ሱረቱል ሐቃ ምዕራፍ 69 አንቀጽ 40 ላይ ያለውን ነው ያመጣው አይደል?
አዎ እሱም አለ፣ ሌላም ላይ አለ።
እሱን ነው።
ሌላ አለ፣ ችግር የለም፣ እዛ ላይ እንመጣለን። አሁን እዚህ ጋር إنه لقول رسول كريم ሲል እርሱ ማለትም ቁርአን የተከበረ መልእክተኛ ቃል ነው ሲል ምን ለማለት ነው ሲባል እዚህ ጋር የሙሐመድ ቃል ወይም ደግሞ የጅብሪል ቃል የሚል ነገር የለም። የሚለው የመልእክተኛ ቃል ነው የሚለው። So እዚህ ጋር መልእክተኛ የተባለው ማን ነው ሲባል አውዱ ላይ ስንረዳው ነቢዩ መሐመድ ሰለም ናቸው።
የመሐመድ ነው። ለምሳሌ መልእክተኛ ነው መሐመድ ግን ቁርአኑ የማን ነው?
አይደለም።
የመሐመድ ቃል ነው ነው የሚለው ይሄ ቁርአን ስለሚል።
አይደለም እያለ ያለው። እሺ አውዱን እናንብበው። እንደዛ ካልሽየው إنه لقول رسول كريم አለ። እርሱ ቁርአን የተከበረ መልእክተኛ ቃል ነው ካለ በኋላ وما هو بقول شاعر አለ። እርሱ የባለቅኔ ግጥም አይደለም፣ ጥቂትን ብቻ ታምናላችሁን አለ። ከዛ ቀጠለና ولا بقول كاهن አለ። የጠንቋይም ቃል አይደለም፣ ጥቂትን ብቻ ታስታውሳላችሁ ካለ በኋላ ምን አለ? እዚህ ጋር ምን አለ? ልብ በይ፣ 43 ላይ ምን አለ? تنزيل من رب العالمين ከዓለማቱ ጌታ የተወረደ ነው አለ። ከዓለማቱ ጌታ የተወረደ ነው። የእሳቸው ነው ሳይሆን፣ የእሳቸው ንግግር ነው ሳይሆን ያሌለው ከማን ዘንድ ነው የወረደው? ከዓለማቱ ጌታ ዘንድ የወረደ ነው ብሎ አስቀምጦታል ማለት ነው።
የወረደ ነው የሚል አለ እኮ አሁን እዚህ ጋር ያለ አሁን እዚህ ጋር ይኸውልህ
ግልጽ ነው። So ይኸው تنزيل ይኸው አየሽ፣ ይኸው አረብኛው ላይ تنزيل من رب
ነው እዚህ አሁን ያነበብከው ላይ No, አሁን ያነበብከው ላይ ይሄ በቃ አረጋገጠ እኮ። እነዛ የጠንቋይ ቃል ነው የምን ቃል ነው እያሉት ስለነበረ ከዛም በኋላ አረጋገጠ ነው ይሄ ቁርአን የመልእክተኛ ነው ብሎ አረጋገጠ።
እኮ ምኑን አረጋገጠ? አይደለም፣ የመልእክተኛ የተባለው እሳቸው ስለተቀበሉ ነው።
ቀጥል ሳይ
ስለተቀበሉ ነው እሳቸው።
Brother brother አዳምጥ። ካላህ ዘንድ የወረደ ሁሉ ያለ ቃል ነው እንዴ? ካላህ ዘንድ የወረደ ሁሉ ያለ ቃል ነው? እንደዚህ ነው። ካላህ ዘንድ የሚወርድ ነገር ሁሉ ያለ ቃል ነው።
ሁሉ አልተባለም። ያወራ ያለው ሱረቱል እዚህ ላይ ሱረቱል ሐቃ ላይ ስላለው ቃል ነው ያወራን ያለ ነው። ስለሌላ ነገር አታውራኝ።
የኔ ጥያቄ ብቻ መልስ ሙከምል።
እዚህ ጋር እንጨርስና
እኔማ አማርኛ ትችላለህ አይደል? አማርኛ ትችላለህ፣ አማርኛ ትችላለህ።
ሌላ ጥያቄ ሌላ ጥያቄ ካለ በሌላ ትጠይቀኝ።
እኔ ሳወራ ቆይ
እዚህ ላይ እንጨርስ።
አዳምጥ።
እዚህ እንጨርስ።
ምንድን ነው? ቆይ ግልጽ ሳወራ ነው የምትለው እንትን የምትለው ካላህ ዘንድ የወረደ ሁሉ ያለ ቃል ነው ወይ?
ስለ እሱ አልጠይቅኩም። እኔ እየተወራ ያለው ስለዚህ አንቀጽ ነው።
እኮ አንተ ቆይ ቆይ ያለ ቃል ነው ብለህ ያመጣው መረጃ ካለ ምንድን ነው ያልከው? تنزيل ربنا ያልከው ከዓለማት ጌታ የተወረደ ነው ነው የሚለው። ካላህ ዘንድ የወረደ ሁሉ ያለ ቃል ነው ወይ? ያለ ቃል ነው ካላህ ዘንድ የወረደ ሁሉ።
እኔ የጠየኩት ስለዚህ እናውራ፣ ከዛ በኋላ ትጠይቀኛለህ አልኩህ እኮ። እዚህ እንጨርስ።
እኮ የጠየኩህ ነው።
እዚህ እንጨርስ።
አንተ ያለ ቃል ለማስባል አይደለ? ካላህ ዘንድ ስለወረደ ያለ ቃል ያልከው።
ምንድነው የምትጠይቀኝ? እዚህ ጋር إنه لقول رسول كريم የተባለው የመልእክተኛ ቃል ነው የተባለው ለምንድን ነው የሚለውን ነገር ከሙፈስሮች እናያለን፣ አውደ ንባቡን እናያለን ራሱ ማለት ነው። ስለዚህ አሁን እዚህ ጋር እንጨርስና ከአላህ የወረደ ሁሉ አንዴ
ለምንድን ነው የምናየው? ቆይ ቆይ ለምንድን ነው ሱራ 33 አዳም ሱራ 33 አያት 117 ላይ በጣም ግልጽ የሆነ አረብኛ ቁርአን አውረድ።
እዚህ ጋር እንጨርስ።
አዎ ግልጽ ነው፣ ቁርአን ግልጽ ነው።
ስለዚህ ግልጽ ከሆነ ተፍሲር አያስፈልግም ማለት ነው አይደል?
ማን ነው ያለ እንደዛ?
ምክንያቱም በጣም ግልጽ ነው የሚለው፣ ትንትን ያለ ግልጽ የሆነ አማርኛ አረብኛ።
ማን ነው ተፍሲር አያስፈልግም ብሎ የፈታልህ ማን ነው? የዛን አንቀጽ አውጣ።
ምክንያቱም አዳምጣ እንዴ፣ ግልጽ ከሆነ ወዴት ነው የምታብራራው? ግልጽ ከሆነ ወዴት ነው?
እንደዛ ብሎ የፈታልህ ማን ነው? እንደዛ ብሎ የፈታልህ ማን ነው?
አንዴ Mute አድርግ፣ በቃ mute አድርግ፣ mute አድርግ አንተ።
አውጣ አንድ comment። ለምንድን ነው የምታደርገኝ?
Mute አድርግ። ደግሞ ካሜራ ዝጋና ላሳየህ እኔ።
እኮ ምንድን ነው የምታሳየኝ? እዚህ ጋር እንጨርስና ከዛ በኋላ የፈለከውን ጥያቄ ጠይቀኝ።
የሚጋፈጠው ሰው ሲያገኝ እንደዛ ነው። Mute mute ነው።
No ማሜ please፣ ማሜ ቆይ ቆይ፣ ትዕግስት አድርግ አንተ ቆይ።
እኮ ምንድን ነው አሁን እኮ አንተ ፍላጎትህ ለውይይት አይደለም።
Mute አድርግ። የምን ፍላጎት ነው የምትለው? ይኸው እዚህ ጋር የጠቀሳችሁት አንቀጽ ላይ እናውራ እያልኩ እኮ ነው። ፍላጎት አይደለም ትለኛለህ እንዴ?
መልካም። እሺ እዛ ላይ እናውራ እኮ። አንተ የተወረደ ስትል እኮ የወረደ ሁሉ ያለ ቃል ስልክ ነው።
እንዴ እዚህ ጋር እናውራ። ከዛ በኋላ ከአላህ ዘንድ የወረደ ሁሉ የአላህ ቃል ነው የሚለውን ሌላ ጥያቄ ነው ትጠይቀኛለህ። አሁን ግን እዚህ ጋር እናውራ፣ እዚህ ጋር እንጨርስ እያልኩ
እኮ 69 40 ላይ ምን ይላል ቃል በቃል? አንዴ እስኪ አንተ ቪዲዮ ዝጋ፣ እኔ ቪዲዮ ልቀርጽ ልክፈት እኔ።
የፈለከውን አንቀጽ እኔ ከፍትልሃለሁ፣ ንገረኝ።
አይ አንተ አይደለም ከፋቸው፣ እኛ ነን ከፋቸው። ዝጋ ቪዲዮን።
Okay።
ምን ይላል? ቃል በቃል ምን ይላል? እርሱ ቁርአን የተከበረ መልእክተኛ ቃል ይላል። Actually አሁን እዚህ ጋር إنه لقول رسول كريم ብሎ ያስቀምጠዋል። እርሱ የተባለው ምን አለ ያንተ ተርጓሚ?
አንዴ ካሜራህን አጥፋው፣ ካሜራህን አይታይም።
ይታያል? Focus አላደረገም። ስለ ጽዳት አይደለም፣ focus ስላላደረገ ነው። እርሱ ቁርአን የተከበረ መልእክተኛ ቃል ይላል ቃል በቃል። እርሱ ማለት ቁርአን ብሏል። እንግዲህ እዚህ ጋር አማርኛ ወደ አማርኛ የመጣ ሰውዬ። ስለዚህ እኛ ግልጽ በግልጽ ምን እያልን ነው? ቁርአን የመልእክተኛው ቃል ነው እያልን ነው። ቃል በግልጽ ነው መጽሐፉም ስለሚናገር ማለት ነው።
እሺ ችግር የለም። አዎ ይላል እኮ አንቀጹ። እኛም እኮ አይልም አላልንም። እዚህ ጋር እናውራ።
ስለዚህ መልእክተኛው ማን ነው? ቆይ መልእክተኛው ማን ነው?
መልእክተኛ የተባለው ማን ነው? መልእክተኛ የተባለው እዚህ ጋር ማን ነው?
መልስልኛ። እኔ አንተ የጠየቅከው አይደለ?
አይ፣ አንተን ነው የሚጠይቅ እኮ። እዚህ ጋር መልእክተኛ የተባለው ማን ነው ነው?
Okay መልሰህ ጠየቀኝ ነው።
እንደ እየጠየቅኩ የመልእክተኛ ቃል ነው አልከኝ። የትኛው መልእክተኛ ቃል?
እኮ መልእክተኛ መሐመድ ነው። በእስልምና ረሱል ማለት
ልጠይቅ ነው የገባው። እስልምና ላይ ተንተርሰህ ልጠይቅ ነው አይደል?
ምህረተአብ ምህረተአብ please please please።
ነው አይደል የገባው? መልስለት፣ እየጠየቀ ነው መልስለት። እሺ ሌላ ነገር ውስጥ አትግባ።
እሱ ጋር እያወራሁ ነው። አንተ mute አድርግ።
ትቀጥላላችሁ። ስለዚህ አሁን እየጠየቀን ያለው መልስለት እና ከዛ በኋላ ትቀጥላላችሁ።
ኧረ mute አድርግ፣ Mute አድርግ አንተ። ኧረ mute አድርግ አንተ።
መልስለት። እሺ
እሱ በቂ ነው።
ችግር የለውም ችግር የለውም።
ቆይ ዝም በል።
እርሱ ቁርአን የተከበረ ነው ቃል ይላል። እኔ መልእክተኛውን ምን ብዬ ተረዳሁት? መሐመድ ነው ብዬ ተረዳሁት።
ከምን አንጻር?
ምክንያቱም ረሱል ነው በእስልምና አስተምሮ ረሱል ነው። ምክንያቱም የቁርአንም እንደሚል ታውቃለህ፣ የተበረረ ስለሆነ ማንም ሰው ሊረዳው ይገባል። ይሄን ንግግር ሊያሻማ ራሱ አይገባም።
እሺ ቆይ፣ አይ ችግር የለውም። ያ ማለት ለምሳሌ በሱረቱል እንትን ላይ በሱረቱ ተክቢር ላይ ደግሞ የመልእክተኛ ቃል የለም።
No ይሄ መልስልኝ። ተክቢርን ተው መልስ። ቅድም እኮ እዛ ሲል አሉኑ መልካ አይሆኑ መልካ መልስ። ይኸው ቃል በቃል ቆይ ቆይ፣ ቃል በቃል ያንተ መጽሐፍ ቁርአን የመልእክተኛው ቃል ነው ይላል ወይስ አላህ መልእክተኛ ከሆነ ንገረኝ።
እሺ ችግር የለውም።
አላህ መልእክተኛ ከሆነ ንገረኝ።
እዚህ ጋር ምን ይላል? إنه لقول رسول كريم ይላል አይደል? የመልእክት የተከበረ መልእክተኛ ቃል ነው ይላል አይደል?
ያ የተከበረ መልእክተኛ ቃል
ቀጥል አንብብ፣ ቀጥል አንብብ
እኮ መልስ እንጨርሳ። እዚህ ጋር ምን ማለት ነው? ጨርስልኝ።
ቀጥል ቀጥል አንብብ። ማን እንደሆነ ይነግረናል አንቀጹ። መልእክተኛው ማን እንደሆነ ይነግረናል። ቀጥል።
መልእክተኛው ማን እንደሆነ ይነግረናል። ጎበዝ። አሁን እዚህ ጋር ጨርሰናል። ይኸው መልእክተኛው ነው ብሎናል። ቁርአን የመልእክተኛ ቃል መሆኑን ነገረን። Thank you very much። ከዛ እርሱ ባለቅኔ ቃል ግጥም አይደለም ይላል። ጥቂትን ብቻ ታምናላችሁ ይላል። የጠንቋይ ቃል አይደለም፣ ጥቂትን ብቻ ታስተውላላችሁ ይላል። ታስታውሳላችሁ ይላል። ከዓለማት ጌታ የተወረደ ነው ይላል።
ምንድን ነው የተወረደው ከዓለማት ጌታ?
ቁርአኑ ነው የሚለው።
ቁርአን። ስለዚህ ቁርአን የተወረደው ከዓለማቱ ጌታ ነው ማለት ነው።
ያው ከዓለማቱ ጌታ የወረደ የመልእክተኛው ቃል ማለት ነው።
Okay ቆይ ቆይ፣ ከዓለማቱ ጌታ ነው የተወረደው ቁርአን ነው አይደል? እዚህ ጋር
ያ ቁርአን ይሁን ችግር የለውም። ቁርአን ይሁን still ግን ማቃል ነው።
Okay ጥሩ ጥሩ፣ በቃ خلاص خلاص ጨርሰናል። አሁን ወደ 40 አንቀጽ 40 ላይ እንመለስ። إنه لقول رسول كريم ሲል እዚህ ጋር
እኮ ተነገረን እኮ ይሄ ቁርአን፣ ቆይ አዳምጥ። ይሄ ቁርአን ከዓለማቱ ጌታ ዘንድ የወረደ የመልእክተኛው ቃል ነው እያለ ነው።
መልእክተኛ ማለት ምን ማለት ነው ትርጉሙ? እስኪ ይሄን ጠይቀው።
አንዴ Mute አድርገህ please።
መልእክተኛ ማለት ምን ማለት ነው? የእሱ እንዳልሆነ እኮ ግልጽ ነው። እዚህ ጋር እንዴ የሙሐመድ ቃል ነው አላለም። ሙሐመድ የአላህ መልእክተኛ እንደሆነ እኮ ግልጽ ነው።
Mute አድርግ።
Mute አድርግ፣ አንተ mute አድርግ።
የአላህ ቃል አይደለም ይሄ። እዚህ ጋር የሚያስረዳው የመልእክተኛው ቃል እንደሆነ ነው የሚያስረዳውና ላኪውም እሱ ይመስላል። እና ስለዚህ በዛ ላይ ተመስርታችሁ አውሩ።
ምህረተአብ አንተ mute አድርግ፣ አንተ mute አድርግ። እንዴ ምን አሁን
እኮ መለስኩልህ እኮ። አንድ ነገር ነገርኩህ ቅድም። ይኸው point ምን መሰለህ? ከዓለማቱ ጌታ የተወረደ ነው ስላለ፣ ስማ brother ስማ፣ ከጌታ ዘንድ የወረደ ስላለ ብቻ ያለ ቃል እንደማይሆን እኔ በብዙ መረጃ አሳያለሁ።
ቆይ
ምክንያቱም ከአላህ ዘንድ
ቆይ ችግር አሁን ኧረ ተረጋጋ እስኪ። አወራህ አይደል? አላውራ እንዴ ተራ ስጠኝ። አንተ አውርተሃል አይደል?
እኮ ስጣለህ፣ አዳምጣ። ምክንያቱም አንተ ማውራት ሳይሆን ማፌዝ ነው ያዝከው፣ ማፌዝ ነው ያዝከው። አዳምጥ፣ ማፌዝ ነው ያዝከው።
No. አዳመጥኩ አይደል?
አረ brother የምታዳምጥ ከሆነ ስማ።
ለእኔ ተራ አይሰጠኝም።
ምን ይላል? ከዓለማት ጌታ። እሺ አውራ። ተንገበገብክ እኮ፣ ሌላ አዲስ ነገር የምታወራ ይመስልሽ? አውራ።
Okay፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
ቀጥል፣ ጨርስ፣ አውራ። ይኸው ተከፍቶልሃል መጽሐፍ።
አይ አይደለም፣ እኔ አንተን መጽሐፍ አይደለም የሚፈልገው፣ እዚህ ጋር የራሴ አለኝ።
ምን ይሄ መጽሐፍ የኔ ነው? እንደዚህ ጋር ይሄ የኔ ነው።
እኮ ክፈት እንዴ፣ ትልቁ ላይ አድርገኝ። አታደርገኝም?
አዎ አላደርግም። ቀጥል፣ ያው አውራ።
Okay፣ ችግር የለም። ያው የምትረዱት ነገር አለ።
ምን ልክፈትልህ? ምን ልክፈትልህ? ምን ልክፈትልህ?
Okay ትከፍት። እሺ ተፍሲሩ ጀላለይን ክፈትልኝ።
ለምን ከፍታለሁ? መጽሐፍ የሚለው እኮ ግልጽ ነኝ ይላል።
እኮ በቃ ክፈትልኝ። ካልከፈት እኔን ትልቁ ላይ አድርገኝ ልክፈት።
መጽሐፉ ግልጽ ነው ይላል። መጽሐፉ ግልጽ ነው ይላል። ግልጽ የሆነ ቁርአን አረበኛ ቁርአን አወረን ይላል።
መጽሐፉ ግልጽ ነው። እኔም ግልጽ አይደለም አላልኩም። ግልጽ አይደለም አላልኩም። እኔም ግልጽ ነው
እኮ ግልጽ ካልሆነ ግልጽ ካልሆነ መልሳ፣ ግልጽ ከሆነ መልሳ፣ መልስ።
ብሎ ካመነ በኋላ ወደዛ ግልጽ ከሆነ እዚሁ ላይ ግልጽ አይደለም ብሎ ይንገረንና ከዛ ወደ አልጃለል እንሄዳለን። እመንና ወደዛ እንሄዳለን።
አንተ mute አድርግ፣ mute አድርግ፣ አንተ mute አድርግ፣ አንተ አትረብሽ። የረበሽክ ነው ያለው።
ወንድሜ አይቀበሉህም። እነሱ የራሳቸውን ዝም ብለው ጭላንጭል እያወሩ ዝም ብለው record አድርጎ ለመልቀቅ ነው።
ማሚ ቆይ ችግር
ምንም አይቀበሉም። አንተ ዝም ብለህ ባደክመህ
ችግር የለውም። ስለማውቀው ነው።
አይሰማውም። አንተ የመስማት ፍላጎት የላቸውም።
ችግር የለውም። Okay አሁን ሱረቱ ተክዊር ላይ አንዴ ሳይ ሱረቱ ተክዊር ላይ ግባለኝ አንዴ። ማን ነበረ? ሱረቱል ሐቃ ላይ እዛው ላይ ግባ። لقول رسول كريم የሚለው ይህ ቁርአን አለ የመልእክተኛ ቃል ነው አለ። መልእክተኛው ማን ናቸው አልከኝ? ነቢዩ መሐመድ ናቸው አልከኝ። ስለዚህ መልእክተኛ ነው የተባሉት አይደል? አይደል? ሳሂ
ይሄ ይሄ ምን ይላል?
ጅብሪል ነው። ጅብሪል ነው መልእክተኛው።
ቆይ አንዴ mute አድርግ እስቲ። ይሄ ምን ይላል? ይሄ ቁርአን ምን ይላል? ይሄ ቁርአን ምን ይላል?
በጣም የተብራራውን መጽሐፍ ሰጠናቸው ይላል።
መልካም። አባቶች ቁርአንን የሚያብራሩት ለምንድን ነው ታዲያ? የተብራራ ከሆነ መጽሐፍ?
መጽሐፉ የተብራራ ነው፣ አዎ ግልጽ ነው። እዛ አሁን ሌላ ርዕስ ነው። ቁርአን የተብራራ ነው
እኮ ታዲያ ይኸው አንድ መጋዘን፣ ቆይ አዳምጥ። አንድ መጋዘን ተፍሲር ለምን አስፈለገ ታዲያ ቁርአኑ የተብራራ ከሆነ?
ርዕስ አትቀይር፣ ርዕስ አትቀይር።
አልቀየርኩም። ጆሮ ሰማም እንዴ?
እኮ ርዕስ አትቀይር።
አልቀየርኩም። እኔ የቀየርኩ አይደለም።
ሱረቱ ተክዊር ላይ ግባ።
እኔ አልቀየርኩም።
ሱረቱ ተክዊር ላይ ግባ። ካልፈራ ሱረቱ ተክዊር ላይ ግባ።
አዳምጥ። እኔ አልቀይሬ አይደለም። እኔ ቁርአን የተብራራ ከሆነ ለምን አንድ መጋዘን ተፍሲር አስፈለገ?
ሱረቱ ተክዊር ላይ ግባ። ስለ ተፍሲር አይደለም እያወራን ያለ ነው።
Idiot አይ አይደለ? እንዲህ ነው በቃ። አንተ ከዚህ ያለፍክ ሰው አይደለህም።
ኧረ ግባ። ሱረቱ ተክዊር ላይ አታወራም መጀመሪያ ላይ ወይስ ዋሽተህ ዋሽተሃል ማለት ነው?
መልካም መልካም፣ thank you። ምን አለ መሰለህ?
ዋሽተሃል።
ቅድም ገብቶ ምን አለ? ቃል በቃል ምን አለ? ቁርአን ተበራራ አይደለም። ስለዚህ እነ ጃለሌ ለዛም ይሁን ጃለሌ ማለት መሐመድ ሳይኖር የመጣ በኋላ የመጣ ሰው ነው። ከሲድመት በኋላ የመጣ ሰው ነው።
ርዕስ አትቀይር፣ ርዕስ አትቀይር፣ ርዕስ አትቀይር።
ተጋዱ ነው ተራ ወይ እንትን ማትለው ያኔ በተራ በተራ አውሩ።
አንዴ
ለምን ድብልቅ ያለ ነገር?
በተራ አሁን አልኩት እኮ፣ ፈቃደኛ እኮ አይደለም ለማውራት ልጁ።
አንዴ ቆይ ለእግዚአብሔር
ፍቃደኛ ነው። ተራ ስጠው እንጂ ተራ ስጠው። በተራ
ይኸው ይኸው ላውጣልህ።
ነው ንግግሩ።
አንዴ
አዳምጥ።
አንዴ ትልቁ ላይ ታደርገኛለህ፣ ትልቁ ላይ ታደርገኛለህ።
አረጋለሁ። አዳምጥ። ግን እዚህ ጋር መጽሐፍን አንብብልኝ አስረዳኝ። ይኸው ይኸው እርሱ ቁርአን፣ ቆይ አዳምጥ።
እኮ አድርገኝ እኮ እኔ አሁን መጽሐፍን
እርሱ ቁርአን የተከበረ መልእክተኛ ቃል ነው ይላል።
ማን ነው መልእክተኛው?
መሐመድ ነዋ። ከመሐመድ ውጭ ሌላ መልእክተኛ የት ይመጣል?
Okay፣ ችግር የለውም። ላኪያቸው ማን ነው?
ማንም ይላከው I don't know። እሱ actually መሐመድ አላህ ላከኝ ነው ያለው።
ላኪያቸው ላኪ ማን ነው?
አላህ ልኬዋለሁ ሲል አታገኝም።
ቆይ ቆይ፣ አንቀጹ አንዴ ቆይ፣ አንቀጹ የሚናገረው የመልእክተኛ ቃል ነው እያለ ያለው። መልእክተኛ ካለ አንድ ላኪ አለ፣ ሁለት ደግሞ መልእክት አለ። እዚህ ጋር መልእክተኛው እሳቸው ከሆኑ ላኪው ማን ነው? መልእክቱ ምንድን ነው?
እኮ ይላከዋ። አሁን እኮ point ኡ እሱ አይደለም፣ አላህ ስላላከው ብቻ አይደለም።
እኮ okay፣ አላህ እንደላከው ታውቃለህ።
እሱ እኔን ላከኝ አለ እንጂ ሲልኮ አላየሁም።
According to ቁርአን።
ላከኝ ነው ያለው። አዳምጥ።
እኮ ቁርአን ይላል፣ ቁርአን ይላል ወይስ አይልም?
አዳምጣ። እኮ አላህ በእሱ ሰጥቶት የላከበት ያለ ቃል አይልም።
ቃል በቃል እያወራን እኮ ነው።
አዳምጠኛ brother።
ምን?
ቃልም ቁርአንም እንደሚል ታውቃለህ። አላህ ሰጥቶት ወር ደግሞ የላኪው ቃል አይልም እኮ፣ የተላኪው ቃል ይላል እንጂ የላኪው ቃል አይልም።
አይደለም፣ አይደለም። እኔ የጠየቀው ጥያቄ ነቢዩ መሐመድ የአላህ መልእክተኛ መሆናቸውን ቁርአን ይናገራል ወይስ አይናገርም?
እኮ ከዚህ ጋር ምን አገናኘው? የላኪው ቃል እኮ አይልም፣ የተላኪው ቃል ነው የሚለው መጽሐፍ።
እኮ ይናገራል። መልእክተኛ እያለ ነው እኮ፣ መልእክተኛ እያለ ነው። የማን መልእክተኛ እያልኩ ነው?
መልእክተኛ እሺ፣ አላህ ላከው፣ አላህ ላከው፣ እሺ አላህ ላከው። የላኪው ቃል ይላል ወይስ የተላኪው ቃል ነው የሚለው?
Thank you፣ ችግር የለውም። ቆይ አሁን ተረጋጋ። ለምን አትረጋጋም? ቆይ አሁን እዚህ ጋር ረሱል የተባሉት መልእክተኛ ከሆኑ ከዛ ደግሞ ላኪው ደግሞ፣ ምክንያቱም መልእክተኛ ካለ ላኪ አለ። ስለዚህ ላኪው ደግሞ አላህ ከሆነ መልእክቱ ምንድን ነው?
እኮ መልእክተኛው ስል የላኪው ቃል አይልም፣ የተላኪው ቃል ነው የሚለው። ምን አሁን አንተ logic እዚህ ጋር ምን አገናኘው? እስኪ አሁን በአንተ ንግግር እንዴት ነው ቁርአን ያለ ቃል የሚያደርገው?
የጠየቀው ጥያቄ አለ። የጠየቀውን ጥያቄ በቀጥታ መልስልኝ።
እኮ መለስኩልህ እኮ መለስኩልህ መለስኩልህ።
እዚህ ጋር ላኪ አላህ አረ ተረጋጋ፣ ተረጋጋ። ላኪው አላህ ነው፣ ተላኪው እሳቸው ናቸው። መልእክቱ ምንድን ነው ነው የጠየቀው ጥያቄ።
የቱ ደግሞ የቱ ጋር ነው አላህ ልክ ያለው?
Okay፣ ሱረቱል ፈትህ በምዕራፍ
ቃል በቃል እኔ መሐመድ ልክ ያለው፣ መሐመድ ነብይ አድርጌዋለሁ ብሎ ለቁርአን ላይ።
ቆይ፣ ሙሐመዱን ረሱሉላህ ይላል። የአላህ መልእክተኛ ሆነው ሙሐመድ ብሎ ይገልጻቸዋል። ቁርአን ራሱ ሱረቱል ፈትህ።
ማን እንደዚህ ያለው? ማን እንደዚህ ያለው?
አላህ፣ አላህ።
አላህ ነው ወይስ ራሱ መሐመድ ነው እንደዚህ ያለው?
አላህ ነው። አላህ ነው። ቁርአን የእሳቸው ንግግር አይደለም፣ የአላህ ቃል አላህ ነው።
Okay፣ ቁርአንን ለህዝቡ የሚቀራው መሐመድ አላህ ነው የሚቀራው እየመጣ የሚናገራቸው?
ምኑን? በጅብሪል አማካኝነት አላህ ለነቢዩ ሰለላሁ ዐለይሂ ወሰለም አወረደ።
Okay፣ አማካኝነት ነው፣ አማካኝነት ነው እንጂ ቃል በቃል አይደለማ።
የምን ቃል በቃል ነው የምታወራው? አሁን ርዕስ አትቀይር። አሁንም ርዕስ አትቀይር።
No, አልቀየርኩም።
አሁን ተመለስ።
No, እኔ ርዕስ አልቀየርኩም።
ቆይ፣ ቁርአን እንዴት ወረደ? በማን? ቆይ፣ አረ ተረጋጋ፣ ተረጋጋ።
አዳምጠኝ brother። አንተ ምን አልክ? አላህ ነው ነብይ ብሎ ይሾሙ ብለህ አወራህ። አሁን ደግሞ አይ ከበንትን ጀርባ አልክ፣ በምን ነበር ይባል በመሌካ አማካኝነት አልክ። የቱ ነው ትክክል?
ምኑ?
እኮ የቱ ነው ትክክል? አላህ ቃል በቃል መጥቶ አንተ ነብይ ነህ ብሎ ሾመታል ወይስ በሌላኛው አካል መጥቶ ነው የሾመው?
አላህ ወዴት ነው የሚመጣው? ወዴት ነው የሚመጣው?
አርሽ ላይ ነው የተቀመጠው። ከአርሽ ላይ ነው የሚመጣው። ከየት ይመጣል?
ቆይ ቆይ ቆይ፣ የአንተ አምላክ ነቢያትን ሲልክ መጥቶ ወደ ነቢዩ መጥቶ ነው እንዴ አንተ ነቢይ ነህ ብሎ የሚያስነሳው?
ነቢያቶችን ራሱን ሾማ ራሱ ያናገራቸው
እኮ መጥቶ ነው ወይ፣ መጥቶ ነው ወይ ነው ያልኩ ያለሁት። መጥቶ ነው።
የኛ አምላክ ወጥቶ አይወርድም። የኛ አምላክ በሁሉ ቦታ ያለ አምላክ ነው brother።
Okay፣ መጥቶ አይወርድም?
አይወርድም። እኛ ወጥቶ፣ ቆይ አዳምጥ፣ እሱ
ወጥቶ አይወርድም? ቆይ ቆይ፣ ወጥቶ አይወርድም?
አዳምጥ።
አዳምጥ አይወርድም ወይ?
አዳምጥ brother፣ እየሰማ አይደለም? ጆሮ አይሰማም?
Yes፣ እኔ እያዳመጥኩ እኮ ነው።
No፣ የሚወጣ የሚወርድ ነገር የለውም። አምላክ ራሱ ይገለጥላቸው ነበረ ነው point ኡ። ስለዚህ አሁን እኔ የምፈልገው አዳምጥ፣ አዳምጥ።
ኦሪት ዘፍጥረት፣ ኦሪት ዘፍጥረት
አዳምጥ፣ አዳምጥ brother፣ brother አዳምጥ። አላህ መሐመድ ለምሳሌ አሁን የመጀመሪያው ምዕራፍ ሲወርድለት እዛ የጨመቀው or ደግሞ የተገለጠለት አላህ ነው ጅብሪል ነው? ቆይ።
ጅብሪል ነው።
ስለዚህ አላህ ሾመማ።
ጅብሪልን ማን ላከው? ማን ላከው?
እኔ የፈልገው ቃል በቃል ሾሞታል ወይ ነው። በቃ እኔ የፈልገው ቃል በቃል ሾሞታል ነብይ ነህ ብሎታል ወይ ነው point ኤ።
ሳቅ መልስ አይሆንም። ሳቅ መልስ አይሆንም
እኮ ቃል በቃል ሾሞታል ወይ point ኤ ማለት ነው። ሾሞታል አልሾመም አይደለ? አልሾመም አይደለ? ቃል በቃል መጥቶ ባጠገቡ መጥቶ ተገልጦ አልሾመም አይደለ? ልክ ለሙሳ እንዳደረገው አላደረገለትም ማለት እሱ።
Okay፣ አንድ አምላክ፣ የአንተ አምላክ እያንዳንዱ ነቢይ ቃል በቃል ነው ያነጋገረው።
መልስልኝ። ያንተ አጋንንት አምልኮ ከኔ ጋር አታድርገው። ራስን ችለህ መልስ።
ስድቡን ተው፣ ስድቡን ተው።
ስድብም አይደለም፣ ስድብ ጀመርከው አንተ ነህ። እኔ ጥያቄ ስጠይቅ
ስድብና ስዕል የት እንዳለ
ወደ እኔ አትምጣ።
ኧረ ምንድን ነው የጠላ ቤት ወሬ
አንድ ጥያቄ ልጠይቅ ወገን።
ውይይት ነው ለስድብ ነው?
እዚህ ጋር ሁለታችሁም አንድ እንትን በል።
Mute አድርገው።
በቃ ተውት፣ ውይይቱን አቁሙት። እንደዚህ በስድብ ካለ አቁሙት።
Mute አድርግ። ስለዚህ ምንድን ነው የምልህ፣ ቀጥታ ራስን ችለህ መመለስ ሞክር። ራስን ችለህ መመለስ ሞክር።
ሰው ማስረጃ ሳይኖረው ሲቀር ወደ ስድብ ነው የሚሄደው፣ እናውቃለን።
ምን ስድብ መሰደብኩ? እኔ ያልኩ ልንገርህ፣ እኔ ያልኩህ ምንድነው ቃል በቃል ቁርአን ያላህ ቃል ነው የሚል አምጣልኝ ስልህ የምታመጣው የመልእክተኛው ቃል የሆነውን ያሳየው እኔ ከራሴ ያሳየው ማለት ነው።
ስለ ቁርአን ቃል በቃል የአላህ ቃል መሆኑን ላሳየ ቁርአን እሱን ነው የምትፈልገው?
አዎ፣ ቁርአን ቃል በቃል ቁርአን ያላህ ቃል ነው ያለበት አሳየኝ። አሳይ።
Okay፣ ክፈት፣ ሱረቱ ተውባ ክፈትልኝ። ትልቁ ላይ አድርገኝ ወይም አንተ ራስህ ክፈት።
ክፈት። ቆይ እኔ ታብሌት ዘግቶብኛል። ክፈት።
ክፈት።
ክፈት። ይኸው።
Okay፣ ትልቁ ላይ አድርገኝ።
ክፈት። ይኸው ትልቅ ወግቻለሁ።
ያው በነገራችን ላይ ርዕሱን shift አድርገሃል። ለምን እንደፈራ የመጀመሪያውን ርዕስ አንተ ራስህ ታውቃለህ።
No፣ አልፈራውም። እሱን እንመለስበታለን። አይ አንተ ቃል በቃል ስላልክ
ርዕሱን shift በደንብ ነው የፈራኸው። አንብብልኝ እዚህ ይሄን አንቀጽ 6 ላይ ሱረቱ ተውባ ምዕራፍ 9 አንቀጽ 6 ላይ።
አንብብ አንብብ አንብብና አስረዳ።
ይኸው ከአጋሪዎቹም አለ፣ ከአጋሪዎቹም አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አለ፣ ይሰማ ዘንድ አስጠጋው። የማንን ቃል?
ያለ ቃል።
የማንን ቃል?
ያለ ቃል።
የአላህ ቃል።
እሺ፣ ያ ያለ ቃል ቁርአን ነው ተብሏል።
አመሰግናለሁ።
ያ ያለ ቃል ቁርአን ነው ተብሏል። አሳየው፣ መልሶ ክፈተው፣ አስጠጋው፣ ወደዛ።
ቆይ ቆይ ቆይ።
አስጠጋው፣ አስጠጋው፣ brother አስጠጋው።
ይኸው።
እኮ ያ ያለ ቃል የተባለው ቁርአን ነው ተብሏል ወይ?
እዚህ ጋር የአላህ ቃል ይሰማ ዘንድ የተባለው ምንን ነው ይሰማ ዘንድ የተባለው?
እኮ ያ ያለ ቃል ተባለ እንጂ ይሄ ያለ ቃል ቁርአን ነው ወይ ተብሏል ወይ?
አዎ ቁርአን ነው። ስለ ቁርአን ነው የሚያወራው። ጅምሁሩል ሙፈሲሪን አንድም ሙፈስር ቆይ አንድም ሙፈስር የአላህ ቃል አይደለም የሚል የፈሰር የለው።
በምን አወቅ? በምን አወቅ?
ሁሉም ከሀ እስከ ሙፈስር
እኮ በምን አወቅ? በምን አወቅ? በምን አወቅ? ያለ ቃል አለ እንጂ ቆይ ቁርአን ላይ አንድም ቦታ ቁርአን ያለ ቃል አይልም። ቆይ አዳምጥ። አንድም ቦታ ቁርአን ያለ ቃል አይልም። እዚህ ጋር ደግሞ ያለ ቃል የተባለው ስለዚህ ይሄ ቁርአን በመሆኑ ለመሆኑ በምን አወቅ?
ቆይ ቆይ እሺ፣ ስለ ምንድን ነው የሚያወራው?
በምን አወቅ? ቁርአን ለመሆኑ ቁርአን ለመሆኑ በምን አወቅ?
ስለ አላህ ቃል ቁርአን ቃል እኮ ነቢዩ መሐመድ ሰለላሁ ኧረ ቆይ ተረጋጋ።
አንተ ቅድም ያልከው ቃል በቃል ስማ ስማ፣ ቆይ አንተ ቅድም የመጣው ቃል በቃል ቁርአን ያለ ቃል የሚል መረጃ አለኝ ብለን የመጣው እዚህ ጋር ግን ቁርአን ነው አይልም።
ይኸው የቁርአን
Just ያለ ቃል ነው የሚለው።
ቆይ ቆይ እኮ የአላህ ቃል የተባለው ምንድን ነው እዚህ ጋር?
ግልጽ አይደለማ። ምንድን ነው ቁርአን ያለ ቃል የተባለው ንገረኝ እስኪ አንተ።
የምንድን ነው ግልጽ አይደለም የምትለው? ክፈት ተፍሲራትን ክፈት።
እኮ ቁርአን እዚህ ጋር መልስ አርታች።
የፈለከውን ተፍሲር ክፈት።
ቆይ ለምን አይ ቆይ ወደዛ አስጠጋው፣ ካሜራ እንደዛ ወደዛ አስጠጋው፣ ወደዚህ ጋር ቅርብ አታድርገው፣ ወደዛ አስጠጋውና አስቀምጠው። ለምን ተቀርበዋል? ምን ሰዎች እንዳይመለከቱት ነው? ሰው እንዳያየው ነው። ወደዛ አድርገው፣ አርቀው ትንሽ።
ኧረ አይንህ ማየት እምቢ ካለ መነጽር ልበስ። እኔ ምን ላድርግ? የአይን ችግር ነው።
ነው አይደለም፣ ለእኔ አይደለም።
ሰዎች
አይ በጣም ደቀንኮ ብዬ ነው። እኔ የምፈልገው ምን ታውቃለህ?
ይኸው
እዚህ ጋር ያለ ቃል የተባለው እዚህ ጋር ያለ ቃል የተባለው ያለ ቁርአን ለመሆኑ በምን አወክ ነው ጥያቄ።
ከአጋሪዎቹም አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አለ። አላህ ማንን ነው የሚያናግረው እዚህ ጋር?
እኮ ያ ያለ ቃል ያ ያ ያለ ቃል ቁርአን ለመሆኑ በምን አወክ?
ተረጋጋ። ቆይ ችግር የለውም። እዚህ ጋር ማንን ነው የሚያናግረው አላህ? ማንን ነው የሚያናግረው?
መልስልኝ፣ መልስልኝ፣ Brother፣ መልስልኝ። እዚህ ጋር ያለ ቃል
የጠየኩህ እኮ ነው የጠየኩህ እኮ ነው። እዚህ ጋር የአላህ ቃል የተባለው እዚህ ጋር የሚናገረው የአላህ ቃል የተባለው ሱረቱል
ይቆራረጣል፣ brother ይቆራረጣል። ምን እያልክ ይቆራረጣል።
ወደ ነቢዩ መሐመድ ሰለላሁ
ወይ ካሜራ ዝጋ።
ኧረ ምንም የሚቆራረጥ ነገር የለም። አይሰማችሁም? ሌሎቻችሁ አይሰማችሁ?
ይቆራረጣል። እየተሰማችሁ ነው?
ይሰማል ይሰማል።
ይሰማል። ከራስህ ነው። እዚህ ጋር ምን አለ?
ካሜራን ዝጋ።
ይኸውልህ
እኔ ጋር ቀይ ስለሆነ ካሜራ ዝጋና አውራኝ።
አንዴ አንዴ ካሜራ ክፈት፣ አንዴ ካሜራ ዝጋ። እሺ ይኸው ዘጋሁልህ።
Okay አሁን አሪፍ ነው።
Okay ሱረቱል በቀራ
Okay አሁን አሪፍ ነው። እሺ መልካም። ሱራ 6 ላይ ቆይ አዳምጥ። ሱራ 6 ላይ ቆይ አዳምጥ። ወዴት ትሮጣለህ? ሺህ ቦታ ትርገጥ። ሺህ ቦታ ስደርክ አይደለም መልስ የሚሆነው ቃል ምን አልክ?
ተረጋጋ። ስንት
እኔ መች ከፈታ ቆይ እስቲ
ቆይ ተረጋግታ አውራ። ቆይ እዚህ ጋር አላህ ከአጋሪዎቹም አለ
አዳምጥ። ይሄኛው መልስ አይደለም። ሮጥ ከዚህኛው ላይ መልስ አይደለም። ይሄ መልስ አይደለም። ይሄ መልስ ሊሆን አልቻለም።
ሱረቱ ተውባ ላይ ግባ አልከኝ። እዛ ላይ እኮ እዛ ጋር እኮ ያነበብኩልህ ያለሁት ሌላ ቦታ አልገባሁም።
አዳምጠኝ brother። እኔ ተውባ ላይ መቼ ተውባ ተውባ አወራሁ እኔ?
ሌላ ቦታ ላይ
አዳምጥ አዳምጥ።
እኮ ቁርአን ያለ ቃል ለመሆኑ ማስረጃ ስጠኝ እኮ ነው ያልከኝ። አላልከኝም?
አዎ ይሄ ብናቱ በጌታ ስም ለምን አሰማም አንተ በስነ ስርዓት?
እየሰማሁ እኮ ነው።
ሱራ 9:6ን ጠቀስክ።
ስለሰማሁ መሰለኝ መልስ የምመልስልህ።
ቆይ ቃል በቃል ቁርአን ያለ ቃል ነው የሚል መረጃ አምጣ ስልህ ሱራ 6 9:6ን ጠቀስክ። እዛ ላይ ደግሞ የሚያወራው የአላህን ቃል ይሰማ ዘንድ አስጠጋው ነው የሚለው። ይሄ ያለ እኛ አሁን ደግሞ ጥያቄያችን የአላህ ቃል ምንድን ነው የፈለግነው?
እኮ ምንድን ነው ያለ ቃል የተባለው?
ለምንድን ነው የማታዳምጠው brother?
እሺ፣ እየፈለግከ ነው? እዛ ጋር የአላህ ቃል የተባለው ምን እንደሆነ እየፈለግከ ነው? እ?
ሀሳቡ ለምን አትሰማም? ቆይ መጀመሪያ ሰምተህ ከዛም በኋላ ብትመልስለት አይሻልም? ሳትሰማው ነው እየመለስክ ያለው እና ሀሳቡን መጀመሪያ እና ከዛም በኋላ ትመልስለታለህ።
ሰማሁ። ሰማሁት፣ በደንብ ነው የሰማሁት።
በነገራችን ላይ ከአሁን በኋላ የምታቋርጠኝ ከሆነ ትወርዳለህ።
የመልእክተኛ ቃል ነው እንደሚለው ተመሳሳይ እስኪ ይሄ ያለ ቃል ነው የሚል ራስ ክፈት። በቃ መነጋገር እኮ አያስፈልግም።
አይ ቆይ ሱራ 9:6 ስላመጣው እኛ በደንብ ዘልዲ እናደርገዋለን። ቃል በቃል እዛ ጋር የሚናገረው ያለ ቃል እንዲሰማ አስጠጋው ነው የሚለው። ጥያቄያችን ራሱ ምንድን ነው? ያለ ቃል ነው ወይ ቁርአን ነው? ስለዚህ የማይታወቅ ነገር አምጥተህ ቃል በቃል ቁርአን ነው ይሄ ያለ ቃል የተባለው የማይል እስካላመጣ ድረስ ይሄ ቁርአን ነው ብለን ልናስብ አንችልም። ይሰማል brother? ምክንያቱም ቁርአን ላይ
Okay፣ በደንብ እየሰማው ነው።
ቁርአን ላይ ቃል በቃል የከላም አላህ የተባለ ኢሳ ነው ቃል በቃል እንጂ ቁርአን ቃል በቃል ያለ ቃል አልተባለም።
አንዴ
ቡከሚል ሱረቱ ኒሳ ላይ ያለው ክፈትለት አንዴ፣ ይቅርታ።
ቆይ
ቁርአን የሚል ቃል
አንዴ ቆይ ጨርሱ። በመሀል አትግቡ። እሺ ቆይ አንዴ፣ ቆይ አንዴ። ማንም በመሀላችሁ አይገባም፣ ክርስቲያንም ሙስሊምም።
ቆይ እሺ ችግር የለውም። ምን እኛ እኔ የትም አንዴ
ስለዚህ ቁርአን ላይ ቃል በቃል ከላም አላህ የተባለው ኢሳ ነው እንጂ ቁርአን ላይ ቁርአን ራሱ ቃል በቃል ያለ ቃል እንደዛ መረጃ ካለ አምጣልኝ።
ቆይ ኧረ ስለ ኢሳ አንዴ
ቃል በቃል ቁርአን ይሄ ያለ ቃል ነው ወይም ደግሞ ቁርአን ያለ ቃል የተባለበት
እውቀት በሌለህ ነገር ላይ ገብተህ አታውራ። ቆይ ተረጋጋ። እውቀት በሌላ ነገር ላይ ገብተህ አታውራ።
እሱ እውቀት እኔና መሐመድን አስተምረው። ስለ እውቀት ከፈለክ መሐመድን
ቆይ አንዴ አንዴ ሳይ እስኪ ጊዜ ስጠው።
ቆይ ኧረ ስድቡን ተው፣ ስድቡን ተው።
ቆይ አንዴ ሳይ ጊዜ ስጠውና ወንድማችን እሺ አለህ እንደዛ የሚል ቃል በቃል ቁርአን ያለ ቃል ነው የሚል ካለህ ክፈት ራስህ እና
እዛ አንቀጽ ላይ የሚናገረው وإن أحد من المشركين استجارك فأجره حتى يسمع كلام الله የሚለው እዛ ጋር የአላህ ቃል የተባለው የአላህን ቃል ይሰማ ዘንድ አስጠጋው ብሎ የሚናገረው ስለ ቁርአን ነው። ቁርአንን አስጠጋው ነው። በዛ ጊዜ የነበሩ ሙሽሪኮች ነበሩ። ስለዚህ እነዚያን ሙሽሪኮች ጥገኝነት ከጠየቁ ወደ ራስ ያስጠጋቸውና ቁርአንን ይስሙ፣ ቁርአንን ያዳምጡ። ከዛ በኋላ ثم أبلغه مأمنه ይላል። ከዛም በኋላ ቁርአኑን ካዳመጠ በኋላ ከተቀበለው ተቀበለው፣ ካልተቀበለው ደግሞ እሰየው ወደ ፈለገበት ድረስ አሸኘው ወይም ደግሞ አድርሰው ብሎ የሚናገረው ቁርአን ነው። جمهور المفسرين ሙሉ ሙፈሲሮችን ተመልከቱ፣ ቁርአን ብሎ ነው ያስቀመጡት።
መረጃ
አሁን ሊከፍትላቸው ይችላል።
ቆይ ያ ያለቀ የተባለው ቁርአን ለመሆኑ መረጃ
Okay።
ከቁርአኑ
ተፍሲር ኢብኑ ከሲር።
No ተፍሲር።
ተፍሲር ኢብኑ ከሲር።
ከቁርአኑ መሰለኝ ከቁርአን በጣም የተብራራ ስለሆነ ቁርአን
ተፍሲር
አዳም ቁርአን የተብራራ ስለሆነ ከቁርአን ያሳይ።
ተፍሲር እኔ በተፍሲር አምናለሁ፣ በሐዲሳት አምናለሁ።
No ተፍሲር ተፍሲር ልንገርህ፣ ተፍሲር ማለት አዳም
በቁርአን
አልተብራራም ማለት ነው። ቁርአን የተብራራ አይደለም ማለት ነው። ስለዚህ እሱን ሳታመጣ እሱን ሳትል ወደዛ መሄድ አትችልም።
ማብራራ
ቁርአን አልተብራራም ማብራሪያ ያስፈልጓል ካልክ ብቻ ነው ወደዛ መሄድ የምችለው።
ምህረተአብ
No፣ አይደለም። ቁርአን ያልተብራራ መሆኑን አረጋግጠህ ወደዛ ትሄዳለህ። ምክንያቱም አሁን እገዛ እየፈለክ ነው። እገዛ ከማን ነው እየፈለክ ያለው? ተፍሲራቶችን ሙፈስሮችን ጋር እየሄድክ ነው ያለው። ስለዚህ ቁርአን አልተብራራም ወይ ተብራርቷል? ይሄን ብቻ አስረዳ መጀመሪያ። አልተብራራም ካልክ ወደዛ ትሄዳለህ።
አንተ mute አድርግ።
እሺ አደርጋለሁ።
mute አድርግ። ከአንተ
ቁርአን አልተብራራም ካልክ ወደዛ ትሄዳለህ። ችግር የለውም።
እሱ ይጠይቀኝ። Mute አድርግ። Mute አድርግ።
እሺ ሳሂ በዚህ ላይ ያዛርገው።
Mute አድርግ።
ችግር
ከፈለጋችሁ ማለት ነው ተራ በተራ ሁላችሁም ተቀያየሩ። እኔ ችግር የለብኝም። ራሱ እሱ ከደከመው አንተ
እባክህ አታካብድ Brother፣ በስርዓት ማታወራ ከሆነ ትወርዳለህ። በስርዓት አውራ። አንተ ማን ነው የምትቀያየረው?
ምኑ ነው በስርዓት? በደንብ ነው በስርዓት ነው ያወራው ያለሁት።
ሂድና እሱ ልንገርህ፣ ሂድና ለመሐመድ ንገር።
ችግር የለውም። ማንም አይገባብህም። ከሳይ ጋር ብቻ አውራ፣ በመረጃ አውሩ።
ስማ brother፣
ሳይ አትቆጡ። በቃ በመረጃ
ችግር የለውም እናወራለን።
ቆይ ኧረ ተረጋጋ። ቆይ ለምንድን ነው
እሱን ከፈለክ ሂድና መሐመድ ጋር ተቀያየርበት። እኛ ጋር ሳይሆን ሂድና መሐመድ ጋር ተቀያየር። አሁን ጥያቄ ስንጠይቅ ብቻ መልስ።
ወደ ነቢዩ ለምን ትሮጣለህ? ወደ ነቢዩ ለምን ትሮጣለህ? አሁን እኔ ከአንተ ጋር ሳወራ ስለ ኢየሱስ
ምክንያቱም ወደ እኛ አትምጣ። እኛ ራሳችን ከእሱ በላይ ስለምናስብ
ቆይ አይደለም አይደለም። አንተ ለምን የምትሳደበው?
ቆይ
ቆይ
የቤቱ ባለቤት ማን ነው? ቆይ የሚያወራው ከኔ ጋር ነው። ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን ይሄዳል? እኔም ጳውሎስን ልሳደብ፣ ኢየሱስን ልሳደብ ያዋጣ ልሳደብ ወይ እኮ ልሳደብ ወይ እኔ ኒካ ታዲያ ለምን እሳቸውን ትነካለህ?
አንተም ልንገርህ፣ አንተ ክብርን ጠብቀህ እስካወራ ድረስ ማንም አይነካህም። ቆይ ክብርን ጠብቀህ ካወራ ማንም አይነካህም። አዳም
ለምን እሳቸውን ትነካለህ?
ምን አገባኝ። ስለዚህ ክብርን ጠብቀህ አውራ።
ቆይ ቆይ ልሳደብ፣ እኔም ጳውሎስን ልሳደብ፣ ኢየሱስን
ክብርን ጠብቀህ ቆይ፣ አይ ክብርን ጠብቀህ የምታወራ በክብር አውራ።
ክብርህን
ማንም አይሳደብም ወንድሜ።
ከሆነ ችግር የለም።
በቃ ሳይ በቃ እሺ፣ መረጃውን ብቻ ይስጥክ።
እኮ እሱ ቤቱ ቤቱ
መረጃውን አንተ ከቁርአን ላይ ልክ እኛ ከቁርአን ላይ ይህ ቁርአን የመልእክተኛ ቃል ነው ተብሎ እንደተሰጠክ ቁርአን ላይ ይህ ቁርአን ያላህ ቃል ነው የሚል አለ ወይስ የለም? በማብራሪያ ነው የምመልሰው እንደዚህ የሚል የለኝም ካልክ ችግር የለውም፣ ወይ እናልፋለን ወይ ማብራሪያውን እንቀበልካለን።
ቁርአን ሙሉ
ምንም እኮ የሚያጨቃጭቅ ነገር የለውም። በነገራችን ላይ ወንድማችን
አንዴ አንዴ፣ ችግር የለም። ቆይ እሺ፣ አንዴ ካሜራ ልክፈት ይፈቀድልኛል?
ከፍትለ ቅድም እኮ እኔ እንድክፈት ያልኩት ከፍታለህ፣ ግን እንደዚህ የሚል ካለ እስኪ ከቁርአን ላይ ትሰጠናለህ። ቅድም የመልእክተኛ ቃል ነው ብለን ቃል በቃል እንደሰጠንክ ያለ ቃል ነው የሚል ደግሞ ተሰጠህን።
እኮ
አይ ማብራሪያ ብቻ ነው የምጠቀመው እንደዛ የሚል ቃል በቃል የለም ካልክ ማብራሪያ ጋር ትሄዳለህ። ምን ይመስልካል?
ችግር የለውም። አይ አለ እዛም አንቀጽ አሁን የጠቀስ ችግር የለውም።
ከምትለፋ ማለት
ቆይ አሁን የጠቀስኩት አንቀጽ ራሱ በትክክል ቁርአን የአላህ ሱብሓነሁ ወተዓላ ቃል እንደሆነ ስለሚያሳይ ነው። ማስረጃዎችን ተፍሲር ልክፈት አልኩኝ። እኛ በተፍሲር እናምናለን በማብራሪያ ማለት ነው። እሱ ግን አይ አልቀበልም እያለ ነው። የምናምንበትን መጽሐፍ አይ እኔ አልቀበልም እያለ ነው።
No እኔ አልቀበልም አላልኩም።
ከማምንበት መጽሐፍ ሳመጣ አረሚው ታደርግ
አዳምጥ። እኔ አልቀበልም አላልኩም። እኔ ያልኩት ልንገርህ፣ ቃል በቃል ቁርአን ላይ፣ ቃል በቃል ቁርአን ላይ ቁርአን ያላህ ቃል የሚል ከቁርአን ስጠኝ አልኩ። ሙፈሲርማ ልክ እንዳንተ ሙስሊም ነው፣ እንደፈለገ ያብራራዋል። እሱ who cares? ቃል በቃል እንግዲህ መለኮታዊ መጽሐፍ ካልክ እዛ ላይ ቃል በቃል እስካላ ድረስ ቁርአን ላይ የሌለውን ነገር እነ ጃለለ ከየት አምጥተው እንደፈሰሩት በዛው ደግሞ ታስረዳናለህ።
ቆይ አንዴ አንዴ፣ እዚህ ጋር እንደምትመለከቱት ሱረቱል ተውባ ላይ ምዕራፍ 9 አንቀጽ 6 ላይ ያለ ከአጋሪዎቹም አንዱ ጥገኝነትን ቢጠይቅ አንዱ ቢጠይቅህ አለ የአላህን ቃል ይሰማ ዘንድ አስጠጋው አለ። እና ቁርአን ብዙ ቦታ ላይ ይናገራል አላህ ከአላህ ዘንድ የወረደ ቁርአን ስለመሆኑ ማለት ነው። ለምሳሌ በሱረቱል ሰጅዳ በምዕራፍ 32 አንቀጽ 1 ላይ የመጽሐፉ መወረድ ጥርጥር የለበትም ከዓለማቱ ጌታ ነው አለ። ከማን ዘንድ ነው አለ? ከዓለማቱ ጌታ ነው። የጅብሪል ቃል ነው፣ የነቢ መሐመድ ቃል ነው እያለ ሳይሆን ከማን የወረደው? ከአላህ ከዓለማቱ ጌታ ዘንድ የወረደ ነው ብሎ ይናገራል ማለት ነው። እዚህም ጋር ስትመለከቱት በሱረቱል ዙመር በምዕራፍ 39 አንቀጽ 1 ላይ የመጽሐፉ መወረድ አሸናፊ ጥበበኛ ከሆነው ከአላህ ነው አለ። ከማን ነው? ከአላህ ነው። በተመሳሳይም በምዕራፍ 40 በሱረቱል ጋፊር በምዕራፍ 40 አንቀጽ 2 ላይ የመጽሐፉ መወረድ አሸናፊ አዋቂ ከሆነው ከአላህ ነው። ከማን ነው? ከአላህ ነው ያለ ነው። ስለዚህ ብዙ ቦታ ብዙ ማስረጃዎችን ጠቅስ ሱረቱል ፉሲለት ምዕራፍ 41 አንቀጽ 2 ላይ በተመሳሳይ ይህ ቁርአን አለ እጅግ በጣም ሩህሩህ በጣም አዛኝ ከሆነው ከአላህ የተወረደ ነው አለ። ከማን? ሹፍ ከአላህ የተወረደ ነው ብሎ ይናገራል ማለት ነው። በተመሳሳይ በምዕራፍ 41 አንቀጽ 42 ላይ ማለት ነው ከኋላውም ከፊቱም ውሸት አይመጣውም አለ ስለ ቁርአን ሲናገር ማለት ነው። ጥበበኛ ምስጉን ከሆነው ከጌታ የተወረደ ነው። ከማን የተወረደ ነው? ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ የተወረደ ነው ብሎ ይናገራል። በምዕራፍ 45 አንቀጽ 2 ላይ የመጽሐፉ መወረድ አሸናፊ ጥበበኛ ከሆነው ከአላህ ነው። ከማን? ከአላህ ነው ብሎ ይናገራል ራሱ ማለት ነው። እና ሐዲስም ላይ ብዙ ማስረጃዎችን መጥቀስ ይችላል። ለምሳሌ ተመልከቱ ጀሚዓ ትርሚዚ ላይ 2002 ሐዲስ ቁጥር 2925ኛው ሐዲስ ላይ ምን አለው?
ሐዲስ ላይ ከመሄድ በፊት 2 ደቂቃ ቁርአን ላይ ጨርስና ለሳይ ደግሞ ከዛ 2 ደቂቃ እንሰጠዋለን። ቁርአን ላይ ጨርስ፣ ሐዲስ ላይ ከመሄድ በፊት።
እኔ ምን መሰለሽ እህቴ፣ እኔ ምን መሰለሽ፣ እኔ አማኝነቴ በቁርአንም በሐዲስም አምናለሁ። በቁርአን ብቻ የሚል ሰው ካለ ከኔ ጋር ሊስማማ አይችልም። በሐዲስ ብቻ ካለም ከኔ ጋር ሊስማማ አይችልም።
No, no, no፣ ብቻ አላልኩም፣ ብቻ አላልኩም፣ ብቻ አላልኩም።
እኔ እኮ እሱን እኮ ነው እኔ ማስረጃ ሲሰጥ please አንዴ አንዴ
ግን ቁርአን ላይ ካለ ቆይ አንዴ ላስረዳክና እኔ ሰዓት እሰጣለሁ፣ ችግር ሰዓት አንቸኩልም። ግን ከቁርአን ያለህን ቃል ስለሆነ ቁርአን ላይ እንጨርስና ከዛም በኋላ ሳይህ እስካሁን ለጠቀስካቸው ጥቅሶች ማፍረሻ ቃል ካለው ለእሱ ደግሞ ደቂቃ እንስጠው። ከዛ ደግሞ ወደ ሀዲስ እንሄዳለን። አይመስልህም? መጀመሪያ አንድ እንትን እንዳትል ማለት ነው።
ቆይ አሁን እኮ ቁርአን እሺ፣ ችግር የለውም። ቁርአን ከአላህ ለመሆኑ ከላይ ብዙ ማስረጃዎችን አምጥቻለሁ።
አሁን ያወጣውን ደግሞ አውጣው። ቁርአን አያውን ደግሞ ያውጣው።
አንዴ አንዴ
ጥቅሶችን ስጠን። አሁን ቆይ ጥቅሶችን እንያዝና እስካሁን የጠቀስካቸውን ጥቅሶች ጨርስና
አሁን የከፈትከውን እነሱ ቁርአን አያውን
ምህረተአብ
ሳይ
አይ ቁርአን አያውን ክፈትልን። ቁርአን አያውን እንፈልጋለን።
ችግር የለውም። ኧረ እሰጥሃለሁ፣ አሳያችኋለሁ ሁሉንም፣ ችግር የለውም። አሁን ግን ልጨርስ ነው። አንዴ
በሰዓት ነው የምሰጥካቸው። አሁን ቁርአን ላይ
ቆይ please አንድ
ያለህን መረጃ በሙሉ ንገረንና 2 ደቂቃ እሰጥሃለሁ። 2 ደቂቃ እሰጥሃለሁ። ቆይ ላስረዳክና ከዛም በኋላ አሁን ቁርአን ላይ
ቲጂ ተይው ያውራ፣ ሀዲሱን ያውራ ተይው ቲጂ፣ ሀዲሱን ያውራ ችግር የለውም።
አይ እንዳይበዛና አንተ እንትን እንድትል ነው፣ ቀለል እያለ እኛም እንዲገባን ቢሆን ብዬ ነው።
አይ ችግር የለውም ያውራ፣ እኛ በአንድ ቃል እናፈርሰዋለን፣ ችግር የለውም። ሀዲስንም የፈለግከውን አውራ፣ ተፍሲርንም ቀጥል ከፈለክ።
ቆይ 2 ደቂቃ እሰጠዋለሁ።
ችግር የለውም።
ልክ ደቂቃው ሲያልቅ ትንሹ ላይ ሳረግህ ታቆማለህ።
አረ 2 ደቂቃ አይፈጅም።
ቢያንስ እስካሁን አንድ ደቂቃ አውርቷል። እስካሁን አንድ ደቂቃ በላይ አውርቷል። ከአንድ ደቂቃ በላይ አውርቷል።
እሷ ናት ያወራችው።
ችግር የለውም። ቆይ ይቀጥል እንደገና።
የሌለው ሊያወራ ይችላል። ለምን እንደዚህ ያልኩበት ትልቁ ምክንያት እኛ የፈለግነው ጥያቄያችን ከቁርአን እንድታሳየን ነው። ቁርአን ላይ ያለ ቃል ያልከው ከቁርአን ያለ ቁርአን ያለ ቃል ከሆነ ራሱ ቁርአን ላይ ምን ማለት አለበት? ቃሌ ነው ብሎ መናገር አለበት እንጂ ሰዎች መጥተው ይሄ ቁርአን ያለ ቃል ብሎ እንዲያወራ አጠብቅ። ያ ደግሞ ተቀባይነትም የለውም። አንተም እንደዛ ብለህ ሐዲስ የምታመጣ ከሆነ ሰዎች ያሉትን እያመጣልኝ ነው ማለት ነው። እኔ ሰዎች ያሉትን የፈለግኩት አንድ አላህ ራሱ ቁርአን የኔ ነው ብሎ ተናግሯል ወይ ነው። ሲቀጥል አልተናገረም አንድም ቦታ። አላህ ምን አለ? ሱራ 9:40 ላይ ይሄ ቁርአን የክብር መልእክተኛው ቃል ነው ይላል። ሱራ 81:19 ላይ በሌሊትም በቀንም ምሉ ምን አለ? ቁርአን የማን ቃል አለ? የአላህ ቃል ነው አለ። Sorry፣ የመልእክተኛው ቃል ነው አለ። ቃል በቃል አላህ ያለው እንግዲህ አላህ አለ ብለህ ካመንክ ቁርአን ያለ ነገር ካልክ እዛ ላይ ምን እያለ ነው? የክቡር የመልእክተኛ ቃል ብሎ እያወራ ነው ማለት ነው። ወንድማችን ደጋግመ ዳግም አንድ ነገር ሲናገር ነበር። ቁርአን ካላህ ዘንድ ወርዷል። እሺ ቁርአን ካላህ ዘንድ ወርዷል። ስለዚህ ቁርአን ያላህ ቃል ነው አለ። ምንድነው point ኡ? መውረዱን በመያዝ መውረድ የሚለውን ቃል በመያዝ የአላህ ቃል ሊያደርገው ይሞክራል። ስለዚህ ካላህ ዘንድ ምን ወረደ ብለን check እናደርጋለን። አንድ ሱራ 7 አያት 26 ላይ እንደዚህ ይላል። የአዳም ልጆች ሆይ ሀፍረተ ገላችሁን
ርዕስ ርዕስ።
አንዴ ቆይ please። እኔ አወረደ የሚለውን ቃል ላስረዳ ነው ለምን ለብዙ ነገር እንደዋለ። ስለዚህ
ስለ ልብስ አላወራሁም። ርዕስ ጠብቅ።
2 ደቂቃ ጨርሳል።
ጀዝባን በቃ ከዚህ ጋር ማውራት አይቻልም። ነገራችን ላይ ከአሁን በኋላ የምትገባ ከሆነ ውይይቱ ይቀራል ማለት ነው። ከአሁን በኋላ የምትገባ ከሆነ
መሀል ገብቶ ስላወራ 1 ደቂቃ ጨምሪለትና ሀሳቡን ይቋጨው።
ይህ ምን ያህል የተሳደበ እንደሆነ የተሳደበ መሆኑን ተመልከቱ። ለማንኛውም
No፣ ቁርአን እያነበበ ነው። ለምን ይሳደባል? አንተን እንትን ሲል
ጀዝባ እያለኝ እኮ ነው። ጀዝባ ብሎ ስድብ እሱ ምንድን ነው?
በቃ ሳይ አትበል ካሁን በኋላ እንደዛ ጀዝባ አትበል።
ምርቃት ነው።
በቃ
ይሰማል guys።
አሁን ሰዓት አታቋርጠው። 1 ደቂቃ ልጨምርለትና ከዛ አታቋርጠው እስከ መጨረሻው ነጥብ ያዝበትና ውሸት ትለዋለህ መጨረሻ ላይ። 1 ደቂቃ እሺ፣ ሂድበት ቶሎ በል።
ምንድን ነው ግን? ቆይ አይ እያወራሁ ለማለት ትገባለህ? ሰውን mock ያደርግ።
ደቂቃ ጨርሰሃል እኮ። በደቂቃ አልገባሁብህም። Mock አላደረግኩም። Mock አላደረግኩም። ርዕሱ ላይ ቆመ ማውራት ስለማትችል ስድብ ነው የጀመርከው።
ሙካምል አንዴ
ጀዝባ
ጌታ
ሙካምል አንዴ
ያልክ
ቆይ እሺ፣ አንዴ ሳይ ሙካምል ምን አለ ወንድም በመሀል ገብቶ ስላቋረጠ ደቂቃውን ይቋጨው። ለምን በመሀል እኔም አውርቻለሁኝ፣ ቲጂም አውርታለች፣ አንተም አውርተሃል። በዛ ደቂቃው ስለበከነበት አሁን 1 ደቂቃ ይጨመርለትና ማናችንም ሳንገባ ደቂቃ ሀሳቡን
መረጃው ምን ነበረ? ተፍሲርና ሀዲስ ነበረ። ስለዚህ ሰዎች ናቸው ቁርአን ያላህ ቃል ያሉት እንጂ clearly በራሱ ቁርአን ውስጥ አላህ ቃሌ ነው ብሎ claim አላደረገም ማለት ነው። አንደኛ point ኣችን እሱ ነው። ምክንያቱም እሱ በተደጋጋሚ ሲያመጣ የነበረው ያላህ ቃል ብሎ የሚያስብ ከቁርአን ሳይሆን ያመጣ የነበረው ከተፍሲራትና ከሀዲሳት። ሀዲስ ደግሞ ያላህ ቃል አይደለም። ይሄ እስልምና ራሱ ያምነዋል ማለት ነው። ግልጽ ነው። ቀጥሎ ደግሞ ምን ነበር ሲናገር የነበረው? ከአላህ ዘንድ ስለወረደ ያላህ ቃል ነው አለ። መልካም፣ ከአላህ ዘንድ የወረዱት ምን ምን ናቸው ብለን እናያለን። እንደዛ ከሆነ እነዚህ ሁሉ ነገሮች ያላህ ቃል ነው ብሎ ያምናል ማለት ነው የሰውዬ። ምክንያቱም ይላል የአዳም ልጆች ሆይ ሀፍረት ገላችሁን የሚሸሽግ ልብስ ጌጥንም በእርግጥ በእናንተ ላይ ምን አለ አወረድን። ስለዚህ በዚህ አብዱል እሳቤ መሰረት ልብስና ጌጣጌጥም የማን ቃል ነው የሚለው? ያላህ ቃል ነው የሚለው። ምክንያቱም እነሱ ምን ስለሆኑ አላህ ካላህ ዘንድ ስለወረዱ። በተመሳሳይ መልኩ ሱራ 81 ከ81 ከ21 ምናምን ጀምረሽ ስትናገሩ ጅብሪል ከማን ዘንድ ነው የሚወርደው? ከአላህ ዘንድ ነው የሚወርደው። ጅብሪልም ያላህ ቃል ነው በሱ logic። ሱራ 2 አያ 248 አካባቢ ስታነቡ ምን ይላል? ከአላህ ዘንድ ለሙሳና ለቤተሰቦቹ የንግስና ምልክት የሆነ ዘንድ ታቦት አወረድን።
ስለዚህ ታቦትም የማን ቃል ነው? የአላህ ቃል ነው። ለምን? ምክንያቱም በእሱ አረዳድ አወረድን የሚለውን ቃል የያዘ የአላህ ቃል ስለሚል ማለት ነው። እንቀጥል። ሱራ 69 አያት 40 ላይ ቃል በቃል ይላል ቁርአን የተከበረ የመልእክተኛው ቃል ነው ይላል ማለት ነው። ሱራ 80 19 ላይ ቁርአን የተከበረው የመልእክተኛው ቃል ይላል ማለት ነው። ስለዚህ ቁርአን የአላህ ቃል ለመሆን ምን መሆን አለበት? እስኪ ቁርአን የአላህ ቃል ለመሆን ምን መሆን አለበት? አላህ ራሱ መልእክተኛው መሆን አለበት።
2 ደቂቃ ጨርሰሃል። ይቅርታ እንጂ ግን ከፊት ለፊት ብታደርጊው ይሻላል። እኔ እንትን የሚያዘኝ ነው።
ማውራት እችላለሁ።
እሺ ቀጥል።
አሁን ትልቁ ላይ ሆንና
ትልቁ ላይ ታደርግኛለሽ።
ስልጣን እንትን ብትይ እኮ በደቂቃ እናደርገው ነበረ። እላችሁ ላይ 2 ደቂቃ አስቀምጪላቸው።
Okay አድርግ። ሳይ እኔ ስራ ላይ ስለሆንኩ ነው አለው። ባለፈው አድርገን ነበረ። ቆይ እስኪ ልየው።
ወይ ደግሞ ሊያዝሽ አንዴ።
ስልካችሁ ስራ ላይ ካለ
እሺ ቆይ አንዴ ከ20
Okay፣ ቅድም የተነሳንበት አንቀጽ ሱረቱል ሐቃ ላይ ያለው ነው። إنه لقول رسول كريم የሚለው ነው። አውዱ ላይ ራሱ የአላህ ሱብሓነሁ ወተዓላ ቃል እንደሆነ ይናገራል። ምን ይላል? እርሱ ቁርአን የተከበረ መልእክተኛ ቃል ነው ካለ በኋላ አስከተላ እርሱ የባለቅኔ ቃል ግጥም ወይም አይደለም፣ ጥቂትን ብቻ ታስባላችሁ አለ። ከዛ በኋላ የጠንቋይም ቃል አይደለም፣ ጥቂትን ብቻ ምንድነው ታስተውላላችሁ ካለ በኋላ ይህ ቁርአን የማን ቃል እንደሆነ ከማን እንደወረደ ሲናገር تنزيل من رب العالمين ከዓለማቱ ጌታ ዘንድ ነው የተወረደዋል። So እዚያ ጋር ለምንድን ነው لقول رسول كريم የተባለው ከተባለ ተፍሲሩል ጀላሊን ላይ ምን ይላሉ? إنه أي ቁርአን አለ፣ ቁርአን ማለት ነው። لقول رسول كريم የሚለው أي قاله رسول سلم عن الله ከአላህ ሰምቶ ስለተናገረው የአላህ ቃል ተብሎ ተሰየመ እንጂ ከማን የሰማው ግን እዛው ላይ አንቀጹ ራሱ የተናገረው تنزيل من رب العالمين እንዳለው ከአላህ ዘንድ ነው። እሱ ግን قاله عن الله ከአላህ ሰምቶ የተናገረው ነገር ማለትም አላህ ለጅብሪል፣ ጅብሪል ደግሞ ለእሳቸው ነግሯቸው ማለት ነው የሰሙት ነገር ስለሆነ። ስለዚህ አሁን እዚህ ጋር ሌላ ቦታ ላይ ሱረቱ ተክቢሩ ላይ ያለ አንቀጽ አለ። እሱም በተመሳሳይ መልኩ ይፈታል። እሱንም ያው ተፍሲሩል ጀላሌን ላይ በዛ መልኩ አስቀምጦታል ማለት ነው። ቁርአን ብሎ ከዛ لقول رسول كريم የሚለው ምን አለ? عن الله تعالى وهو جبريل أضافه إلى لتنزيله እሱ ስላወረደው ወደ እሱ ተጠጋ አለ። ማን? አላህ ስላወረደው፣ ማን? ጅብሪል ስላወረደው ማለት ነው። የእሱ ቃል የተባለው ከዛ አንጻር ነው። من باب التبليغ ነው ማለት ነው። So እንደዛ ከሆነ ቁርአን የማን ቃል ነው ከተባለ ቁርአን ብዙ ቦታ ላይ ይናገራል። እንደነገርኳችሁ እዚህ ጋር ሱረቱ ተውባ ላይ ምዕራፍ ደቂቃ እየታየኝ አይደለም፣ ታስታውሽኛለሽ ፈቲ። ምዕራፍ 9 አንቀጽ 6 ላይ ምን አለ? ከአጋሮቹም አንዱ ጥገኝትን ቢጠይቅህ የአላህን ቃል ይሰማ ዘንድ አሰማዋል። ይህ የአላህ ቃል የተባለው ደግሞ ነቢያችን ሳይሰለም ሀዲሳቸው ላይ ሲናገሩ ተመልከቱ። ምን አሉ? የአላህ መልእክተኛ ሲናገሩ ማን ነው ወደ ህዝቦቹ የሚያደርስልኝ አለ። من يحملني አለ። ማን ነው የሚያደርስልኝ? Okay
ጨርሰሃል። Okay።
Okay።
አሁንም ወገናችን እንበለው እንጂ።
ቆይ አንዴ ሳሂ ሳሂ፣ ቆይ አንዴ።
ያው ግን አደራህን አሁንም ስለ ልብስ ምናምን አታውራ። ቀጥታ ርዕሱ ላይ
መልካም ነበር ወንድማችን፣ ወይ ደግሞ አይ ቁርአን ያልተብራራ ነው ብለህ ብትቀጥል መልካም ነበር። ቀጥል፣ 24 ነው።
ሳሂ ጀምር ከ24 ነው።
Okay መልካም፣ thank you። Actually ቁርአን በቁርአን ይፈስራል ሲባል ነበር ከዚህ በፊት የምናውቀው። አንድ ቃል ጥቅም ላይ ሲውል ፍቺው ምን የሚለው ነገር ለማየት ሲመጣ ልብስ ብላን ብለህ mock የምታደርግ ከሆነ I think ቁርአን እንዴት interpret እንደሚደረግ የምታውቅ አይመስለኝም። Clearly አሁን እኛ እያወራን ያለ ነው ቃል በቃል ቁርአን ላይ አምጣ ስንል የሆኑ ሰዎች ተፍሲር ብለው የቸከቸኩትን ነገር እያመጣ ነው የምታሳየን። እነሱማ እንደዛ ብለው እንደሚያምኑ እናውቃለን እኮ። ተፍሲር ማለት እኮ ሰው ነው የጻፈው፣ ሰው ነው የጻፈው። ነገር ግን ተፍሲር ግን የመጻፍ ስልጣን ነበራቸው ራሱ ቢባል የላቸውም። ምክንያቱም መጽሐፍ ይላል በጣም የተብራራውን ቁርአን አወረድን ይላል። የተብራራውን፣ sorry፣ የተብራራውን መጽሐፍ ሰጠናቸው፣ የተብራራውን ግልጽ የሆነውን። ስለዚህ መጽሐፉ የተብራራ ከሆነ ቀድሞ በፊቱ ነው ግልጽ ከሆነ detail ከሆነ የተብራራ ከሆነ በሁሉም ነገር መልስ የሚኖረው ከሆነ ለምንድን ነው እነዚህ ሰዎች ለማብራራት
ሰው አታስገቡ። እሺ mute ማድረግ የማይችል ሰው ከሆነ።
Okay, sorry። ምን አለ? በጣም የተብራራው መጽሐፍ ሰጠናቸው ይላል።
ስለዚህ መጽሐፉ ላይ መልስ የታጣለት ነገር የለም ብሎ ሙስሊሞች ሲናገሩ ሰማላችሁ ብዙ ጊዜ። ሁሉ ነገር መልስ ሰጥቶታል በእስልምና በቁርአን ላይ ተብሎ ያስባሉ። ነገር ግን ወገናችንን እስቲ ቁርአን ላይ ቁርአን ያላህ ቃል ነው የሚል መረጃ አምጣልን ስንለው አይ አላህ አላለም። ማን ያለው ታዲያ? ጃለሌን ነው ያለው። ማን ያለው ታዲያ? ሐዲስ ነው ያለው እያለ ከቁርአን ውጭ ያመጣልናል። እኛ ጥያቄዎች ምንድን ነው? ከቁርአን ላይ ከገዛ ቁርአን ከገዛ መጽሐፍ ላይ ቁርአን ያላህ ቃል ነው የሚል መረጃ ስጠን ነው ያልነው ማለት ነው። ለምሳሌ እኛ ይሄ እንደዚህ ነው የምናመጣው። ሱራ 9 ላይ እንደዚህ ይላል ቃል በቃል እኮ እንደዚህ የሚል statement አምጣ የተባልከው clearly ማለት ነው እንጂ የሆኑ ሰዎች ስለ ቁርአን የሚያወሩትን አይደለም። Because ቁርአን ያላህ ቃል ነው ካልክ በቁርአን ውስጥ ሊገኝ ይገባዋል እንጂ ሰዎች ስለ ቁርአን ያወሩትን አይደለም የምታመጣልን። ምን ይላል? እርሱ ቁርአን የተከበረ መልእክተኛ ቃል ነው ይላል ቃል በቃል። አይ አላህ መልእክተኛ ነው ካልክ it's okay እንቀበላለን፣ ቁርአን የሱ ቃል ብለን። ቃል የሚለው እዚህ ጋር እርሱ ቁርአን የክብር መልእክተኛ ቃል clearly በቃ clearly። ስለዚህ ከቁርአን ላይ አሁን ደግሜ እጠይቃለሁ፣